ውድ የሀገራችን ሕዝቦች፣ አሚዲያ ላይ ትገኛላችሁ። አዲሱን ዓመት እንዴት ጀመራችሁት? ያቀዳችሁትን እቅዶች እየኖራችኋቸው ነው? የሀገራችንን ሰላም እንዲመልስልን በያላችሁበት በጾም በጸሎት መትጋቱ ያዋጣል። ከዚያም ውጪ ደግሞ እንዲሁ በርካታ ገዳማትና ቤተክርስቲያኖች በሰሜኑ ጦርነት የተደረገባቸው ባሉ ቦታዎች እየወደሙ እንደሆነ እየሰማን ነው። ቀሳውስቱም እየተገደሉ እንደሆነ እንዲሁ እየሰማን ነው። ከዚህ ሁሉ መዓት እንድን ዘንድ ቆመው 24 ሰዓት ለኛ ለሀገራችንም ለሕዝቧም የሚጸልዩ የሚጾሙ አባቶቻችን ከዚህ ሁሉ መዓት እንዲያወጣቸው እንዲያተርፋቸው ሁላችንም በያለንበት በጾም በጸሎት እንትጋ። መልካም መልካሙን ደግ ደጉን ለሀገራችን እንመኝ። በዛሬው ፕሮግራማችን ላይ አባቶች ከሳይንስ በረቀቀና በቀደመ ሁኔታ አንድ እውነት ይዘው እንደነበረ ቀደም ሲል ከምንሰራቸው ፕሮግራሞች እጅጉን ያስገረመኝን እውነት ወደ እናንተ ይዤ እመጣለሁ። በዛሬው ፕሮግራማችን ላይ እንቁ አእባን በተሰኘው ጥንታዊ የብራና መጽሐፍ ላይ እንደተመዘገበው የክሊርቪዮናስ በሚል በተሰጥኦ ከሚያላብሱ በርካታ ማዕድናት መካከል ሁለቱን በሀገራችን እንመለከታለን። ኒናስና ኖኒ ይባላሉ። የሚገርመው እነዚህ ሁለት ማዕድናት እጅግ በርካታ ርቀት ካለው ቦታ ላይ ድምፅን አቅርቦ የማሰማት ኃይል አላቸው። እነዚህን ማዕድናት አበው በአንገታቸው በማሰር ኪሎ ሜትሮችን ሳይገድቧቸው በድምፅ መልእክት ይለዋወጡበትም ነበረ። የነጮቹ በሳይንስ ጥግ ደርሰናል የሚሉት የክሊርቪዮናስ ብለው የጠሩት የ psychic ጥበብ ምንጭ በሀገራችን እንግዲህ ምድራችን ያፈራቻቸው እንቁ ድንጋዮች ናቸው። እስቲ ይህን እያብራራን በደንብ እንመልከት። ነቃ ነቃ በሉ። ጊዜው የኢትዮጵያ የትንሣኤ ጊዜ ቀርቧል። ሁላችንም ለኢትዮጵያ የምንቆምበት ጊዜ አሁን ነው። ግዴላችሁም አይድከማችሁ። በርካታ ፕሮግራሞችንም እኛ በቪዲዮም ጭምር አስደግፈን ወደ እናንተ ይዘን ለመምጣት ብዙ ዝግጅቶችን ጨርሰናል። እየደወላችሁ ስለምታበርቱን፣ ስለምታግዙን፣ አብራችሁንም ስላላችሁ እጅጉን አድርገን እናመሰግናለን። ወደ ዛሬው ፕሮግራማችን ከማለፌ በፊት አንድ ነገር ልበላችሁ። Like ማድረጋችሁ ለሚዲያችን እጅጉን ይጠቅመናል። አዲስ የገባችሁም subscribe በማድረግ ወደኋላ ያላያችኋቸውን ቪዲዮዎች እንድትመለከቷቸው ጭምር ጋብዛለሁ። Share እና download በማድረግም ለብዙዎች አድርሱ። እንደዚህ አይነት መረጃዎች አይገኙምና በተለያዩ መንገዶች እንግዲህ በተመሳሳይ ደረጃ የሚሰሩ ጓደኞቻችንም አንዳንድ ስለ ክትባቱም ስለ ሌሎችም እየሰሩ ያሉ ጓደኞቻችንም ነበሩና እያጠፉባቸው ነውና አለምክንያት ባልታወቀ ሁኔታ። ስለዚህ ባካችሁን እንደዚህ አይነት መረጃዎች download ተደርገው ቢቀመጡ ለእውቀትም ለማወቅም ለመመርመርም ለብዙዎቹም መድረስ ስላለበትም ያንን ብታደርጉ መልካም ነው ብለን ለማሳሰብ እንወዳለን። በቀጥታ ወደ ዛሬ ይዘንላችሁ ወደ መጣነው አስገራሚ የሊቃውንት አባቶቻችን ጥበባዊ እውነቶችን ወደ እናንተ ይዘንላችሁ እንቀርባለን። ልብ ብላችሁ ስሙ። ልብ ያለው ልብ ብሎ ይስማ። አብራችሁን እስከ ፕሮግራማችን ፍጻሜ ድረስ ዝለቁ። በረከት ግዛቸው ከኢትዮጵያ አብሬያችኋለሁኝ። የክሊርቪ ዮናስ psychic ሚስጥር በጥንቷ ኢትዮጵያ። በሀገራችን ኢትዮጵያ የተደበቀ ስውር ተሰጥኦና ጥበብ ያላቸው ሰዎች በጅምላ አጸያፊ ስም በመስጠት የሀበሻ ኮተት፣ ጥንቆላ ወዘተ እያልን ያጣጣልናቸው እነርሱም ሆነ የሥራዎቻቸውን ውጤቶች ከማህበረሰቡ በማግለል ጠቢባን በጥበባቸው ራሳቸውንና ሀገራቸውን ሳይጠቅሙ ባዕዳን ከኛው በዘረፉት እየተጠቀሙበትም ይገኛል። እዚህ ጋር አበክሬ ላስገነዘብ የምፈልገው ጉዳይ ይህ ስውር መንፈሳዊ ጥበብ በሁለት መልኩ ለይተን ማየት ይገባናል። የመጀመሪያው ከፈጣሪ የተለገሰን በተፈጥሮና በመንፈሳዊ ብቃት የምናገኛቸው መንፈሳዊ ጥበብ ሲሆን፣ ሌላኛው ደግሞ ለስጋዊ ድሎት በራስ ወዳድነት ሰይጣናዊ ከሆኑ ኃይላት ጋር በመተባበር የሚሰራ ምትሃት ወይም በሀገርኛው አባባል ጥንቆላ ነው። ታዲያ በሀገራችን ኢትዮጵያ ከስነ ልቦና ሳይንስና ከሌሎች የ psychic ዘርፎች ቀድሞ የተገኙ በርካታ ስውር መንፈሳዊ ጥበቦችም አሉ። ነገር ግን በእጅ የያዙት ወርቅ እንዲሉ ባለን ሀብትና ጥበብ ሳንጠቀምበት ቀርተን በተጨባጩ በሳይንሳዊ መንገድ ብቻ ነው የሚያምኑት ብለን የምንደሰኩርላቸው ነጮች ከሀገራችን በበዘበዙት መንፈሳዊ ጥበብ በመጠቀም ከቴክኖሎጂ ጫፍ ለመድረስ በቅተዋል። ለዚህም ይረዳቸው ዘንድ እነዚህ መንፈሳዊ ጥበብ የተገለጹባቸው የጥበብ መጽሐፍት ሰርቀውም በማሰረቅም ጭምር በማስተርጎም ከሳይንሱ ጋር በማጣመር ፓራሳይኮሎጂ የሚባል ትምህርት ተቋም በማቋቋም በትላልቅ የዓለማችን ዩኒቨርሲቲዎችና ሌሎች ተቋማት ውስጥ እያጠኑትና እየተመራመሩትም ይገኛሉ። ቢሆንም ግን ይህ መንፈሳዊ ጥበብ በነጮች አጠራር በ psychic formula ወይም በላቦራቶሪ ውስጥ የሚገኝ ባለመሆኑ ነጮች በጥበቡ መገረምንና የሩቅ ታዛቢ ሆነው መገኘታቸው የሚካድ አይደለም። ቢሆንም ግን በተወሰነ መልኩ ተጠቃሚ መሆናቸው የማንክደው ሀቅ ነው። በዚህ ፕሮግራም ማሳየት የምፈልገው ቁም ነገር አንዳንድ ምዕራባውያን ሀገራት በዚሁ የጥበብ ዘርፍ ለረጅም ጊዜ በላቦራቶሪ ውስጥና በትላልቅ የምርምር ተቋማት ጥናት ምርምር አድርገው ያልደረሱበትን ውጤት ከሺህ ዓመታት በፊት ግን የኢትዮጵያውያን አባቶች ከማወቅም አልፈው ለዚህ ዘመን እንዴት ማድረስ እንደቻሉት ከማስረጃ ጋር ለማሳየት እሞክራለሁ። ለዚህም ይረዳኝ ዘንድ የእነርሱን የጥናት ግኝት በማብራራት ልጀምር። ልብ ብላችሁ ስሙ። በተፈጥሮ ያገኘናቸውን አምስቱን የስሜት አካላቶቻችንን አካባቢያችንን እንድንረዳ እንድናውቅ የሚያደርጉ ሲሆን አንዳንድ የተለየ ተሰጥኦ ያላቸው ሰዎች ከዚህ ከተለመደው የተፈጥሮ ሕግ ውጪ በሆነ መንገድ በሌላ ሰው አእምሮ ውስጥ ምን እንዳለና ምን እያሰበ እንደሆነ ያለምንም ግልጻዊ መረጃ የማወቅ ስውር ችሎታ ቴሌፓቲ ወይም ስድስተኛው የስሜት ህዋስ ይባላል። ሌላው ደግሞ የሰው ልጅ በተፈጥሮ ሊያየውና ሊሰማው ከሚችልበት ወሰን በማለፍ ማንኛውንም ክስተት ማወቅና መረዳት የሚያስችለው ተሰጥኦ ደግሞ clairvoyance በመባል ይታወቃል። Parapsychology ደግሞ መንፈሳዊ የ psychic ክስተቶችን በሳይንሳዊ መንገድ የሚያጠና ዘርፍ ነው። ስድስተኛው የስሜት ህዋስ ወይም የ telepathy ተሰጥኦ ያላቸው ሰዎች ሌሎች ሰዎች ምን እንደሚያስቡ እንዲሁም ወደፊት ሊሆን የሚችለውን ነገር አስቀድሞ መረዳትና ማወቅ የሚችሉ ሰዎች ናቸው። በተጨማሪም እነዚህን ሰዎች እነርሱ በማያውቁት ሁኔታ ከሌላው ሰው በተለየ መልኩ ድምጾችን መስማትና ሌሎች ማየት የማይችሉትን ማየት የሚያስችል ተሰጥኦም አላቸው። ታዲያ በዚህ የ psychic ምንነት ዙሪያ በስታንፎርድ፣ በሃርቫርድ እና በሌሎች ዩኒቨርሲቲዎች ውስጥ በሰፊው ምርምር የተደረገበትና እየተደረገበት የሚገኝም ሲሆን የመጀመሪያው የ psychic ዩኒቨርሲቲም በ1996 ዓ.ም በ American Parapsychology Department of the Psychic በሚል ስያሜ በቨርጂኒያ ዩኒቨርሲቲ በዶክተር አየን ስቴቨንስ አማካኝነት ተቋቁሟልም። ይህ የጥናት ማዕከል በዋነኝነት በድንገት ስለሚከሰቱ ነገሮች፣ መንፈሳዊ ስለሆኑ መላምቶችና ስለ telepathy ተሰጥኦ ምንጭ እንዲሁም ስለ ሌሎች ተጓዳኝ ነገሮች መረጃዎችን በመሰብሰብ ለበርካታ ዘመናት ሲያጠና የቆየ ቢሆንም ውጤታማ ግን አልነበረም። ምክንያቱም ደግሞ የ psychic ጥበብን ምንጭና መገኛ ላይ መድረስ አለመቻላቸው ነበረ። እኔ ለዛሬ በጥንት ዘመን በአገራችን ኢትዮጵያ clairvoyance እንዴት ይተገበር እንደነበር ቀንጨብ ያለውን እውነት ወደ እናንተ ላድርስ። Clairvoyance እንዴት ይተገበር እንደነበረ በአጭሩ አንድ እውነት አስቀምጬ አልፋለሁ። መቼም ሁሉም አይነገር። በዚህ ዙሪያ ለኢትዮጵያ የሚጠቅም እውነት ያላቸው መረጃ የሚፈልጉ እዚያ ላይም በደንብ መስራት የሚፈልጉ አካላት ካሉ መረጃዎችን ልንጠቁማቸው እንችላለን። በአደባባይ ሁሉን አንዘረግፍ፣ ግን እንደ መንደርደሪያ እንዲሆናችሁ አንድ እውነት ከዚህ ጋር የተያዘ አስቀምጬ አልፋለሁ። እንቁ አእባን በተሰኘው ጥንታዊ የብራና መጽሐፍ ላይ እንደተመዘገበው የ clairvoyance ተሰጥኦን ከሚያላብሱ በርካታ ማዕድናት መካከል ሁለቱን እንመለከታለን። ኒያንስና ኖኒ ይባላሉ። እኚህ እንግዲህ በሀገራችን የሚገኙ ናቸው። እነዚህን ሁለት ማዕድናት እጅግ በርካታ ርቀት ካለው ቦታ ላይ ድምፅን አቅርቦ የማሰማት ኃይልም አላቸው። የሚገርመው እነዚህ ማዕድናትን አበው በአንገታቸው በማሰር ኪሎ ሜትሮች ሳይገድቧቸው በድምፅ መልእክት ይለዋወጡም ነበረ። የዚህ የነጮች clairvoyance ብለው የጠሩት የ psychic ጥበብ ምንጭ በሀገራችን እንግዲህ ምድራችን ያፈራቻቸው ድንጋዮች ናቸው። እንደዚህ አይነት መረጃዎችን ብዙ አብራርተን አለቅም።
ምናልባት በዚህ ላይ መስራት የሚፈልጉ ሰዎች ከበቂ በላይ የሆነ መረጃ ነው ያስቀመጥኩትና የበለጠውን ገብታችሁ እንድታነቡ እንድታዩ መረጃዎችን የምትፈልጉ ስለነዚህ ነገሮች በተለይ በውጭ ሀገራት ያላችሁ በተለያዩ ትልልቅ ዩኒቨርሲቲዎች ውስጥም ያላችሁ እንደምትሰሙን እናውቃለንና ከእንደዚህ አይነት ጋር ተያይዞ የምትሰሩ research መስራት የምትፈልጉ የሀገራችንን የአባቶቻችንን ጥበቦች በሌላው ዓለማት ቀድሞ የማስመዝገብ እየተሰረቀ እየተወሰደ ብዙዎቹ ስላልገባቸው ነው። አብራርተው ግዕዙን አጠኑት፣ የተለያዩ ነገሮችን ማድረግ ፈለጉ። ነገር ግን ብዙዎቹን ሊደርሱባቸው ሚስጥራቶቹን ሊያውቋቸው አልቻሉም እና ቀድማችሁ ማስመዝገብ የምትችሉ ነገሮችን በ research ብዙ መውጣት የሚገባቸው አሉና ለሀገራችንም የትምህርት ዘርፉ ላይ እንግዲህ በሀገራችንም ስታንዳርድ በሀገራችንም ደረጃ በሀገራችንም ልኬት ትምህርት ውስጥ እንዲገቡ እንደዚህ ነገሮችም እንዲመረመሩ የምትፈልጉ ከልባችሁ ስለ ሀገራችሁ የቆማችሁም ካላችሁ መረጃዎች በርካታ መረጃዎች እንግዲህ በሚዲያ ብዙ ማይወሩም ስላሉ ለእናንተ መስጠት እንችላለን፣ ማሳየት እንችላለን። በሮቹ ክፍት ናቸው። ስለዚህ እንደዚህ አይነት ነገሮች ላይ ትኩረት የሚሰጡ ልናምናቸው የምንችሉ በዛ ደረጃ ግን ወስደው አንዴ አውጥተው ሀገራችንን ሊያስጠሩበት የሚችሉ ሰዎች ካሉ እንግዲህ በራችን ክፍት ነው። በርካታ መረጃዎችን ወደ ኋላ ተመልሳችሁ ተመልከቷቸው፣ ግዴላችሁም download በማድረግ አስቀምጧቸው፣ ይጠቅማሉ። እኛ እንግዲህ እንደሚታወቀው በመረጃ የተደገፉ እውነቶችን ብቻ ነው እየሰራን ያለነው። ምናልባት ግላዊ አስተያየቶቻችንን በራሱ ሚዲያችንን እንዳይወክሉ በማድረግ የግላዊ አስተያየታችን እንደሆነ አንዳንዴ የምንሰራቸው ፕሮግራሞች ላይ እንገልጻለን ጭምር። አሁን ይህንበት ያለው የሚዲያችን ጉዞ በጣም ደስ የሚል ተቀባይነቱ ጥሩ የሆነ ሰዎች በጣም ብዙ ሰዎች ይደውሉልናል። በብዙ መልኩ እያገዙን የሚገኙት ተማርንበት ማለት ተማርንበት ስትሉን እጅግ በጣም ነው ደስ የሚለን። ብዙዎች ደውለው ንስሐ አባቶችን አገናኙን ይሉናል። እናገናኛለን በተቻለን መጠን የተቻለን ያክል ኢትዮጵያ ሆነን ውጭ ላሉት የምናግዘውን ሁሉ እያገዘን ያለነው። ስለዚህ በሚዲያችን ደግሞ ከዚህ በኋላ በቪዲዮ በርካታ ቪዲዮዎችን ለመስራት እየሞከርን ነው። እነሱን ይዘን እንመጣለን። ትልልቅ እውነቶችን እስከዛሬ ድረስ እንደ ጥያቄ ተነስተው ግን ተድበስብሶ ያለፉ ብዙ ነገሮች አሉና እነሱንም ወደ እናንተ ይዘን ለመምጣት በጣም ብዙ ፕሮግራሞችን አቅደን እየሰራን ነውና አብራችሁን እናንተም በተለያዩ መንገድ ቆሙ። መረጃዎችን ስታቀብሉን ደስ ይለናል። ጥብቅ ቦታ ያሳለፋችሁ ትልልቅ መረጃዎች ያላችሁ በተለይ ከኢትዮጵያ ጋር የሚያያዙ እውነቶችን ህዝቡ መስማት ያለባቸውን በተለያዩ መጽሐፎችም ያልተገለጹ እውነቶችን በቅርብ የነበራችሁ እያወራችሁን ደውላችሁ እያወራችሁን ያው ፕሮግራም እያስያዝናችሁ ነው። እንደ ፕሮግራም ይዘናቸው ለመቅረብ እውነቶቹን ለማውጣት ኢትዮጵያ ትንሳኤ ቀርቧል። ግዴላችሁም ሁላችሁም ነቃ ነቃ በሉ። በመጨረሻው ሰዓት ላይ ከሚወድቁት ጋር አንሰለፍ። የእርስ በርስ ግጭቱ በሰሜኑ ላይ እየተመለከትን ያለነው ረሃቡ እንግዲህ በነገ ወይ ከነገ ወዲያ ባለው ፕሮግራማችን ላይ ቀጥታ ከዛው ባልደረባችን እዛ ተገኝቷል። እጅግ በጣም የሚያሳዝን ነው የረሃቡ ሁኔታ። ስለዚህ የረሃቡ ሁኔታ እንደተባለው ይኸው መጥቷል። ከዚህ በኋላ ትንሳኤ ይጠብቃል። ስለዚህ አለቁ ተጋደሉ የሚለው ነው ለነሱ ትልቁ ነገራቸው። በመሃል መስራት የሚፈልጉት መዝረፍ የሚፈልጉትን ሁሉ እያደረጉ ነው ያሉት። እግዚአብሔር እንግዲህ ጨርሶ ይጠብቀን። በሚሰማው ነገር ለማውራትም የሚከብድ ነው። እየወደሙ ያሉት ነገሮች እንግዲህ በሁለቱም በኩል የሚሰማው ቤተክርስቲያን ላይ ትኩረት ያደረገ ጥቃት ነው እየደረሰ ያለው ይላሉ። ማንም ይሁን ማንም እውነቱን የያዘው ዋናው እግዚአብሔር ሀገራችንን ወደ ሰላም የመለሳት ግን እየተደረጉ ላሉ ለዘመናት ሲጸልዩልን የነበሩ አባቶቻችን ጸሎት አሁን ላይ በጸሎት እንድናግዛቸው ያስፈልጋል። ገዳማቱ፣ ቅርሶቹ በነ ላሊበላ ላይ የመጣው ዝርፊያ ተካሂዷል እየተባሉ ነው። እነሱን መረጃዎች እስቲ በደንብ እናጣራ ብለን ነው እንጂ የደረሱን ራሱ በቂ መረጃዎች ነበሩ። በጣም ያሳዝናል። እንግዲህ አካሄዳቸው እስከዛም ድረስ ነው። የጽላተ ሙሴን ጨምሮ ሌሎች በርካታ የምናነሳቸው ፕሮግራሞች በቀጣይ ያሉ ከዚህ በፊት እያነሳናቸው የነበሩ ምላሽ እያጣንበት ግን ገፍተን ለመሄድ እየሞከርን ያለ ነው። የእነ አባ ተስፋ ስላሴ ታላቁ አባት የእሳቸውም ያለ የታላቁ አባት የአለቃ አያሌው የሊቁ አለቃ አያሌውም የእሳቸውን ጉዳይ አለ። በዛሬው ፕሮግራም ከዚህ ቀጥሎ ባለው ፕሮግራም እሳቸውንም የእሳቸውን ፕሮግራም በቀጥታ እዚህ ጉዳይ ላይ የሚያወሩን መምህር አግኝተናል። ጥብቅ መረጃ አለን። በአለቃ አያሌው በሊቁ አለቃ አያሌው በተደጋጋሚ እየደወላችሁ የጠበቃችሁ እንደሆነ ነግራችሁናል። ከኢትዮጵያን በርካታ ስልኮች የተደውሉልን ነው። ስለዚህ ጥሩ መረጃ ይዘን እንመጣለን። ጥሩ ምላሽም ይዘን እንመጣለን። ከዚህ ጋር የተያያዘውን እንግዲህ በቀጥታ ስልክ ያወራናቸውን ወደ እናንተ እናደርሳለን። Interview ይዘን እንመጣለን። አብራችሁን ስለነበራችሁ እጅጉን አድርገን እናመሰግናለን። በ0977 42 31 19 ላይ በመደወል ሊወጡ የሚችሉ መረጃዎችን አቀብሉን። የቆምንበት ዓላማ ስለ ኢትዮጵያውያን፣ ስለ አባቶች፣ ስለ ጥበባዊ ስራዎች፣ ስለ ሊቃውንት አባቶች ጥበባዊ ስራዎች ነው። ህብረተሰቡ፣ ምእመናኑ የትኛውን በኩል የሚነሱ ጥያቄዎችን ለመመለስ ነው ይሄ ፕሮግራም እየተሰራ ያለው እና በተቻላችሁ ሁሉ ሌሎች አብዛኛው እያደረጋችሁ ነው። በጣም እናመሰግናለን። ብዙዎች እየደወላችሁ የሚቻላችሁን ነገር ለማድረግ እየሞከራችሁ ነው። በርቱ ማለት ትልቅም ነገር ነው። ሀሳቦቻችንንም ስለምትረዱ እናመሰግናለን። በረከት ግዛቸው ከታላቁ ሀገር ኢትዮጵያ አብሬያችሁ ቆየሁኝ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል የዛሬ ፕሮግራማችንን እዚህ ላይ እንቋጫለን። ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም ሁኑ።